በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህትና ወንድሞቼ እንደምንሰነበታችሁ፣ እግዚአብሔር ይመስገን። ይችን ዕለት እንድናያትና ለዚች ቀን ያበቃን ቸሩ መድኃኔዓለም ስሙ የተመሰገነ ይሁን፣ አሜን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። እንኳንም አደረሳችሁ። እነሆ ለዛሬ አጠር ያለ ንባብ ይዤላችሁ መጥቻለሁ። የዕለተ ማክሰኞ ከሰኞ ማግስት ያለው በዚች ቀን ጌታችን የጥያቄና የትምህርት ቀን በመባል ይታወቃል እና ከሱ ትንሽ እንመልከት። አብራችሁኝ ቆዩ። ይህ ዕለት የጥያቄና የትምህርት ቀን በመባል ይታወቃል። በዕለተ ሰኑይ ባደረገው አንጽሖተ ቤተ መቅደስ ፈሪሳውያን ቀርበው ከቤተ ሌዊ ሆነህ ክህነትን ምክንያት አድርገህ፣ ከቤተ ይሁዳ ሆነህ ንግስናን ምክንያት አድርገህ እንዳይባል ከሁለቱም ወገን አይደለህም። ማስተማርህ፣ ተአምር ማድረግህ፣ ቤተ መቅደስ ማጽዳትህ በየትኛው ስልጣንህ ነው ብለው ስለጠየቁት የጥያቄ ቀን ይባላል። ፈሪሳውያንን ጌታችንን ከገሊላ ወገን ይመስላቸው ነበር እንጂ ከቤተ ይሁዳ መሆኑን አያውቁም ነበር። የዮሐንስ ወንጌል ምዕራፍ 7 ቁጥር 5 ላይ። ስለዚህ የቤተ መቅደስን ስርዓት ማስጠበቅ የሌዋውያን የካህናቱ ስልጣን ነው። የሀገርን ስርዓት ማስጠበቅ ደግሞ የነገደ ይሁዳ የነገስታቱ ስልጣን ነው። አንተ ከእነዚህ ወገን ሆነህ ተቀብተህ ለተሾመ ስትሾም አላየንምና በየትኛው ስልጣን ነው ይህን የምታደርግ ብለው ጠይቀውታል። የማቴዎስ ወንጌል ምዕራፍ 21 ከ23 27፣ የማርቆስ ወንጌል ምዕራፍ 11 ከቁጥር 22 33፣ ሉቃስ 20 ቁጥር 18 ላይ ብንመለከት እናገኘዋለን። ጌታችን ግን ንግስናም ሆነ ክህነት የባህሪው እንጂ እንደ ምድራውያን በመቀባት ያገኘው አይደለም። ስለዚህ ጌታችን መልሶ ለጠየቁት ፈሪሳውያን አንድ ነገር እጠይቃችኋለሁ፣ እናንተ ብትነግሩኝ በማን ስልጣን እነዚህን እንዳደርግ እነግራችኋለሁ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይ ወይስ ከሰው? አላቸው። እነርሱም ከሰማይ ነው ብንል ለምን አልተቀበላችሁም ሕዝቡ ይለናል። ከሰው ነው ብንል ሕዝቡ ሁሉ ዮሐንስ እንደ ነቢይ ያከብሩት እንደ መምህርነቱ ይፈሩታልና ሕዝቡን እንፈራለን ተባብለው ከወዴት እንደሆነ አናውቅም ብለው መለሱለት። እርሱም በማን ስልጣን እነዚህን እንደማደርግ እኔም አልነግራችሁም አላቸው። ነገር ግን ለመረዳት የቀረበን ሰው ብዙ ምሳሌ አምጥቶ ማስተማር ይገባል። የፈሪሳውያን ጥያቄ ግን ክፋት የተመላበት ስለነበረ መልስ አልሰጣቸውም። በዚህ ዕለት ጌታችን ረጅም ትምህርት በማስተማሩ የትምህርት ቀንም ይባላል። ቀድሞ እንዳልነው የሃይማኖት ሚስጥር ለማወቅ የሚሹትን የደክመው የበደሉትን ከፍቅረ እግዚአብሔር የራቁትን ትኩረት በመስጠት ሊረዱት በሚቻለው ትምህርት ማስረዳት ይገባልና ይህንን ሊያስተምር አርአያ ሊሆነን ነው። በማቴዎስ ወንጌል ምዕራፍ 21፣ 28፣ 25፣ 46፣ ማርቆስ 12፣ 13፣ 37፣ ሉቃስ 29፣ 21፣ 38 ላይ የሚገኘው ሁሉም የማክሰኞ የሰኞ ማግስት ትምህርት ነው። በእውነት አምላካችን ፍቅሩን ያሳድርብን። በዚህ ተፈጸመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።